በመላው ዓለም የምትገኙ ካቶሊካውያን እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን ሰላም ካቶሊክ ቴሌቪዥን የልደት በዓልን ምክንያት በማድረግ እንግዲህ በአዲስ አበባ ሀገረ ስብከት በመድኃኔዓለም ቁምስና ተገኝቶ ከፍቅርና ሰላም ልጆች ማህበር ጋር የገናን በዓል ሊያከብር ወዷል። በዚህ መሰረት እንግዲህ የፍቅርና ሰላም ልጆች በምትመለከቱት ሁኔታ አምረውና ደምቀው ከኛ ጋራ ቆይታ ሊያደርጉ እዚህ ከኛ ጋር ተገኝተዋል ማለት ነው። በቅድሚያ እንኳን አደረሳችሁ። መልካም፣ እንግዲህ ቆይታችንን የምንጀምረው በጸሎት ነው የሚሆነው። በጸሎት ፕሮግራማችንን የሚከፍቱልን ክቡር አባ ሰላማዊ አለምሰገድ ናቸው። ሁላችንም ከመቀመጫችን ተነስተን በጸሎት ፕሮግራማችንን እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ለዚች የተቀደሰ በዓል ገና በታላቅ ክብር ለማክበር ያደረሰን ክብርና ምስጋና ይሁን። ዛሬ ፈጣሪያችን ልዑል እግዚአብሔር የእሱ ፍቅርና የእሱ ታላቅነት በመሃላችን በሚያስደንቅ ሁኔታ የተገለጠለት ቀንና በጣም የደስታ የምስጋና ቀን በዝማሬ መላእክት አድርገን በመዝሙር ብንጀምር ጥሩ ነው።
እግዚአብሔር አምላካችን ከልብ የሚወደን በእኔ ታምነዋልና፣ በእግዚአብሔር ታምነዋልና አስጥለዋለሁ፣ ስሜን አውቀዋልና እጋርደዋለሁ፣ ይጠራኛል፣ እመልስለታለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ እሰጠዋለሁ፣ ማዳኔም አሳየዋለሁ ብሎኛል። እና ይሄ ክብር፣ ይሄ ጸጋ፣ ይሄ ስጦታ ነው የተቀበለን ዛሬና ክብርና ምስጋና ለልዑል አምላክ ይሁንልን።
አሜን።
በሰማይ የምትኖር አባታችን ሆይ፣ ስምህ ይመስገን፣ መንግስትህ ይምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ይሁን።
የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን፣ መንግሥት፣ ኃይልና ምስጋና ለዘላለሙ ያንተ ነው።
ጸጋ የሞላሽ ማርያም ሆይ፣
ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ የተባረከ ነው። ቅድስት ማርያም የአምላክ እናት፣ በእኛ ለኃጢአተኞች አሁንም በሞታችን ጊዜ።
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣
አሁንም ዘወትርም ለዘላለሙ።
ቡራኬ አብ፣ ቡራኬ ወልድ፣ ቡራኬ መንፈስ ቅዱስ የሀሉ ላዕሌነ።
ወለደን ጌታ፣ ተወልዶ ወለደን፣ ሙታን የነበርነውን ጌታ ከጥፋት አዳነን። ተወልዶ ወለደን ጌታ፣ ተወልዶ ወለደን።
ክቡር አባታችን አባ ሰላማዊ አለምሰገድ ለሰጡን አባታዊ ቡራኬ እጅግ እናመሰግናለን። ዛሬ እንግዲህ የጌታችንን የልደት በዓል እያከበርን እንገኛለን። እንዲህ በአማረ መልኩ እንደው የክርስቶስ መወለድ ለእኛ ለካቶሊካውያን የሚሰጠው ተስፋ ምንድን ነው ብለው ያስባሉ?
የክርስቶስ መወለድ ለእኛ ነቢያት ሁሉ የሚናገሩት እንደነበሩት ይሄ ተስፋ ለአዳም የተሰጠ ተስፋ ነው። የአዳምና የሔዋን ሕይወት ወደ ነበረበት ክብር የተመለሰለት ትልቅ ቀን ነውና በዚህም ኢሳይያስ ነቢይም እንደሚለው ለድሆች በጽድቅ ይፈርዳል፣ ለምድርም በቅንነት ይበይናል፣ ለሕዝቡም በፍትሕና በእውነት ይገዛል። ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል የሚል ሁኔታ የተፈጸመበት ትልቅ በዓል ነው ለእኛ ለክርስቲያኖች ሁሉ ማለት ነው። መውለዱም ለእኛ ተስፋ፣ መውለዱን ለእኛ መጽናናት፣ ብርታት የሚያገኝበት ትልቅ ቀን ነው። ነቢያትም አበውም በመዝሙራቸው እንደሚሉት ተፈጸመ ተስፋ አበው በማርያም ድንግል እንደሚሉት ይሄ ፍጻሜ ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ሀብታም ሆኖ ድሃ የሆነበት፣ ሰማያዊ ሆኖ ምድራዊ የሆነበት፣ ዘላለማዊ ሆኖ ጊዜያዊ መሆን የመረጠበት፣ የታሪክ ጌታ ሆኖ በታሪክ ክፍል ውስጥ የሆነበት መሆን ለመረጠበት ጊዜ ሀብታሞችም እሱ ላይ ጥሎ የሄዱበት አጋጣሚ፣ በዚህ አጋጣሚ በቤተልሔም የተወለደ ነውና ይሄ ደግሞ የሚያሳየን ከእኛ መሆኑ፣ ከድሆች ጋር፣ ከተረሱት ጋር ወገን ቆሞ እንዳለ የሚያሳየን ትልቅ በዓል ነው። በቤተ ክርስቲያናችን ደግሞ በዚህ ዓመት ርዕሰ ሊቃነ ጳጳሳት ፍራንቸስኮስ በኢዮቤል የተስፋ ዓመት ብሎ ትልቅ በር፣ የምህረት በር ተከፍቶ እኛም በንስሐ በእርቅ ይህን የተከፈተ የስርየት ኃጢአት ተካፋዮች በእምነት ጸንተን የከፋዮች እንድንሆን በዚህ ዓመት በዚህ አጋጣሚ የምናከብረው ያለ ትልቅ በዓልም ስለሆነ ለእኛ ትልቅ መልእክት ያለውና የክርስትናችንን ልደት ነው ጭምር በዓል ብዬ አስባለሁ።
መልካም አባታችን፣ እናመሰግናለን። ወደ ፍቅርና ሰላም ልጆች ማህበር እንምጣና እርስዎ እንግዲህ በዚህ ማህበር ውስጥ በቆሞስነት እነዚህ ልጆች ያገለግላሉ። በምን መልኩ ነው የሚያገለግሉት?
የዚህ የፍቅርና ሰላም ካቶሊካውያን ኤርትራውያን በዚህ በአዲስ አበባ የሚገኙ ሁሉ እንደ የቤተ ክርስቲያናችን ሰነድ እንደሚለው በጉባኤ ቫቲካን በቋንቋቸው በሚረዱበት ቋንቋ እግዚአብሔር እንዲያምልኩ፣ እምነታቸውም እንዲያጸኑ፣ ምስጢራቸው እንዲካፈሉ፣ በተለይ ለምስክርነት እንዲቆሙ ለማገዝ ነው የሚገኝ። በተለይ በብዙ ፕሮግራሞች ነው የምንገኝ። እዚህ ይህ ማህበር 13 ዓመት ነው ሲመሰረት ያደረገው። በዚህ መልኩ ነው። በአመታዊ ፕሮግራም አለ፣ ወራዊ ፕሮግራም አለ፣ በሳምንት የሚካሄዱት ፕሮግራምም አሉ። በሁሉ በእምነታቸው ጸንቶ ለምስክርነት እንዲበቁ ለማገዝ ነው የሚገኝ።
መልካም። የፍቅርና ሰላም ልጆች እንግዲህ በጣም ጠንካሮች ናቸው። በቤተ ክርስቲያን አገልግሎት እናያቸዋለን። በመሆኑም የእነዚህ ልጆች ጥንካሬ እርስዎ እንደ አባትነት ጥንካሬያቸውን እንዴት ይገልጻሉ? ሌሎች ካቶሊካውያን ወጣቶችስ ከነዚህ ወጣቶች ምን ይማሩ?
እንግዲህ ጥንካሬያቸው ከህፃንነታቸው የጀመረ ነው። ከቤተሰብ ከህፃንነታቸው ጀምሮ ያው ክርስትና ከላይ የሚመጣ ሳይሆን ከቤተሰብ የሚያድግ፣ ቀስ በቀስ የሚያድግ ነውና ከዚህ በፊት በቤተሰባቸው የሚደረግ የነበረ የእምነትና የስነ ምግባር እድገት፣ በየቁምስናቸውም የነበረ በኤርትራ ከጥሩ ነገር ካቶሊካውያን በህፃንነታችን ጀምረን ነው እግዚአብሔር ማወቅ፣ የእግዚአብሔር ፍቅርም ቀምሰን የምናድግና በዚህ ሁኔታ ለቤተሰባቸውም ማመስገን። ስለዚህ አሁን ያሉበት የቤተሰባቸው ጭምር ፎርሜሽን ጭምር የነበሩበት ሀገርን የቆሞሳቸው ፎርሜሽን ጭምር ነውና በጣም በዚህ አጋጣሚም እነሱም እናመሰግናለን። በዚህ ራሳቸው በሚመሩለት ያለ ከቤተሰብ ተለይቶ የሚኖሩበት ጊዜ ወደ አምላካቸው ጠጋ ቢሉ፣ እንደዚህ አምላካቸው እንዲያመሰግኑ፣ እንዲወድሱ፣ ለእምነታቸው ያላቸው ፍቅር እንዲያሳድጉ፣ እንዲታገሉ ማየት በጣም ጸጋ ነው እና በዚህ ለቆሞሳቸው በፊት የነበሩና ለቤተሰባቸውን ማመስገን እፈልጋለሁ።
ምን ምን ምሳሌ ይሆናሉ የሚል ደግሞ፣ አንደኛው የእምነታቸው ጽናት፣ በእምነትህ አጽንተህ በመሄድ፣ ሁለተኛው የቤተ ክርስቲያናቸው ያላቸው ፍቅር፣ ያለ ምክንያት፣ ምክንያትም ቢኖር ትቶ ወደ የቤተ ክርስቲያናቸውና እምነታቸው፣ ስርዓተ አምልካቸው ያላቸው ፍቅር በጣም ምሳሌ ይሆናሉ። ሌላ የፍቅር ስራ በመስራት ከድሆች ከዚህ ወጥቶ ለማገልገል፣ ያው እምነታቸው አጽንቶ ይዞ ለመሄድ የሚያደርጉበት ሁኔታ በጣም ደስ የሚል ነው። በዚህ ምሳሌ ይሆናሉ ብዬ አስባለሁ።
ጥሩ፣ እንግዲህ አባታችን ስለ ፍቅርና ሰላም ልጆች መልካም ምስክርነት ነው የሰጡት። ቆይታችን ከእርሶ ጋር ያለን ቆይታ ይቀጥላል። ተመልካቾቻችን፣ እያከበርን የምንገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ነው። አሁን ደግሞ አንድ የልደት መዝሙር ሰምተን እንመለሳለን። ከመዝሙር በኋላ ስንመለስ ከፍቅርና ሰላም ልጆች ጋር ቆይታ እናደርጋለን። መልካም በዓል።
የምስራች፣ እሰይ የምስራች፣ ተወለደ ጌታ። ይሁን እልልታ፣ ይሁን እልልታ፣ ይሁን እልልታ፣ ተወለደ ጌታ።
ተመልካቾቻችን፣ ከመዝሙር ግብዣችን ተመልሰን ተገናኝተናል። አሁን ቆይታ የምናደርገው ከፍቅርና ሰላም ልጆች ጋር ይሆናል። ይህ ማህበር ከተመሰረተ እንግዲህ 13 ዓመታትን አስቆጥሯል። በ13 ዓመት ጉዞ ውስጥ እንግዲህ ያላቸውን ልምድና ተሞክሮ ያጋሩናል ማለት ነው። ከእነሱ ጋር ነው ቆይታ የምናደርገው። ከማህበሩ አባላት መካከል ወደ ሰለሞን እመራችኋለሁ። በቅድሚያ ሰለሞን፣ እንኳን አደረሰ።
እንኳን አብሮ አደረሰ።
የልደት በዓል እንዴት ነው? እንዴት ነው ከፍቅርና ሰላም ማህበር ጋር የምታከብረው?
በመጀመሪያ ለሁሉም ካቶሊካውያንና ለክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላምና በፍቅር በመተሳሰብ እንኳን አደረሰን። እናንተ ደግሞ እድሜያችንን አክብራችሁ እዚህ በመሀላችን በመገኘት እንደዚህ እንደ በዓለት ለጠነከረው በሚባል ይሄ የማህበራችን መለያ የሆነው የማህበራችን መጠሪያ እዚህ ተገኝታችሁ እኛን ለመጠየቅ፣ ስለኛ ያለውን ሁኔታ ለመጠየቅ እዚህ ስለመጣችሁ እጅግ አድርገን እናመሰግናለን። እንኳን አደረሳችሁ ማለት እወዳለሁ።
እንኳን አብሮ አደረሰን። የፍቅርና ሰላም ልጆች ማህበርን መቼ ነው የተቀላቀልከው አንተ?
እኔ እንኳን የተቀላቀልኩት በ2018፣ የዛሬ 6 ዓመት ወደ 7 ዓመት ገደማ ሊሆነኝ ነው አሁን።
መልካም። ይህ የፍቅርና ሰላም ልጆች ማህበር ስያሜውን እንዴት ነው ያገኘው?
ይህ ማህበር በ2000 ዓመተ ምህረት የዋዕላ ንህቢና በዚህ ሽመልባና ማይ ዓይኒ የሚባል የካምፕ በዚህ northern በዚህ በሰሜናዊ ክፍል በሱ ጋር የተቋቋሙ የተወሰኑ ስደተኞች ነበሩ። ድሮ እንደዚህ ኤርትራውያኖች ወደ አዲስ አበባ መጥተው ለመኖርና እዚህ ሆነው ህይወታቸውን ለመቀጠል የሚያስችል ፖሊሲ አልነበረም። በ2010 መስከረም ወር መንግስት ባወጣው OCP የሚባል out of camp policy የሚባል declare ይደረግና ወይ ደግሞ አዋጅ ይወጣና ከ2010 መስከረም አዲስ አበባ መጥተው እንዲኖሩ ይፈቀድና ከዛ በኋላ ያለው ሂደት በእንደሱ እያለ ወደዚህ መጥተው ያለውን የማህበራችንን እንትን እዛ ይጀምራሉ። በእርግጥ እዚህ ሲመጡ ትግርኛ በመሆናችን በቋንቋ ችግር ነበረ፣ በጣም አዳጋች ነበረ እና በሱ መልኩም በተወሰነ መልኩ ብዙ ሰው lose አድርገናል። ለምን ቋንቋ አያውቁም፣ የንስሐ በስብከት በአማርኛ ምናምን እንትን ስለነበረ ብዙ ሂደቱ ጥሩ አልነበረም። ስለዚህ የተወሰነ ኤርትራውያኖች ግን ነበሩ እዚህ ተወልደው እዚህ ያደጉ ወደዛ ያልሄዱ እንትን ነበሩና እነሱ ቅዱስ ገብርኤል በሚባል ቁምስና እዛ በተወሰነ ወጣቶች በዛ የሚመራ እንትን ነበረ። እነዚህ እዚህ የነበሩት በአባ ኢዮብ ቆሞስ ነበሩ ያኔ የቅዱስ ገብርኤል እንትን ሂደቱን በእንደዛ እንትን እያለ ቀጠለ። ብፁዕ ጳጳስ አቡነ ልሳነ ክርስቶስ የሚባሉ እነሱ በስደተኛ ዙሪያ በጣም ጥልቅ የሆነና በጣም ክብር ነበራቸው። እሱን ለማስቀጠል ማህበሩን ለማስቀጠል ደግሞ በጣም ጥሩ የሆነ እንቅስቃሴ ያደርጉ ነበሩ። እንደሱ እንትን እያለ ሂደቱ ወደ በቃ ማህበር የሚቋቋምበት እዚህ ከመጡ ኤርትራውያኖችና እዚህ ከቆዩን ቅዱስ ገብርኤል ቁምስና ጋር ትምህርቱንም ቀስ ብለው እንትኑን ወደ ማህበር የሚቋቋምበትን ደረጃ ላይ እሱ ጋር ሊያደርሱት ቻሉ ማለት ነው። ከዛ አቡነ ልሳነ ክርስቶስ ያለውን ሂደት ይሄ ነገር እንደ ማህበር ተቋቁሞ ጥሩ እንቅስቃሴ ሊያደርግ ይችላል በማለት ከብፁዕ ካርዲናል አቡነ ብርሃነ ኢየሱስ ጋር እሱን እንትን በመነጋገር ማህበር ሊቋቋምበት የሚችል ተወሰነና ደንብና ሕግ ይወጣለታል ማለት ነው። በ2011 ዓመተ ምህረት ይሄ ፍቅርና ሰላም የሚባለው እሱ እንትን ይላል። ሂደቱን እንደዛ ብሎ እንትን እየቀጠለ ቀስ ብሎ በ2018 ደግሞ የጳጳስ ምክትል አሁን ተጠሪ የሆኑት ክቡር አባ ተስፋዬ ወልደ ማርያም ወደዚህ ማህበር ይመደቡልናል። ከቅዱስ ሚካኤልም አጋዣቸው ሊያግዟቸው የሚችሉ ካህን ይደረጉልናል። እንደዛ እንትን በማለት በ2011 declare ሆነ ማለት ነው። ታወጀልን ፍቅርና ሰላም እንዲባል ተብሎ በብፁዕ ካርዲናል ሙሉ ፍቃደኝነት ተሰጥቷቸው በማህበር እንድንቋቋምና በዛ ሂደት እንድንቀጥል በዛ እንትን ተደረገልን። ከ2018 በኋላ እና ክቡር አባ ተስፋዬ መጡ። ከዛ በ2020 ዓመተ ምህረት የሰው ስፋቱ ሰው እየጨመረ መጣ። በጣም ምዕመናንም እየበዙ ስለመጡ ይሄ ነገር በቃ ፉል ታይመር የሆነ ወይ ደግሞ እንደ ሁል ጊዜም ከካቶሊካውያን ጋር ሆነው የሚያገለግሉልን ጳጳስ፣ የኤርትራ ጳጳስና ትናንሾች ወንድሞች ካቶሊካውያን ካፑቺኒያውያን፣ እነሱም ከነሱ ጋር በመመካከር ክቡር አባ ሰላማዊ ዓለም ሰገድ የቁምስናችን ቆሞስ በመሆን እዚህ ተሸይመው፣ ከዛ በኋላ ያለውን ሂደት ደግሞ በቃ ከነሱ ጋር በቁርባንም በንስሐ ጥሩ የሆነ አገልግሎት ከዛ ከነበረን ትንሽ አዳጋች ሁሉንም ተሻሽለን በቁርባንም ይሁን ምንም ሁሉንም የምናገኝበት ሁሉንም ነገር ተመቻችቶልን እንደዛ እንትን አለ። በ17 of February 2020 ደግሞ ይሄ ፍቅርና ሰላም የሚባል ቀርቶ እዚህ ጳጳስ አቡነ መንግስተአብ ተስፋ ማርያም እዚህ እንደመጡ ታወጀልን ማለት ነው። እነዚህ ፍቅርና ሰላም ሳይሆን በቅዳሴ ጸሎት እዚህ ተሰባስበን ነበር። ይሄ ካቶሊካውያን ኤርትራውያን ማህበር መድኃኔዓለም በአዲስ አበባ የሚገኙ በማለት ተቀይሮ በእንደዛ እስካሁን ድረስ እንደዚህ በምታዩት በአማረና በጠነከረ መልኩ እንደዚህ እየተቀጠለን እንገኛለን ማለት ነው።
መልካም፣ እንግዲህ ሰለሞን በጣም ደስ ይላል። ከስር መሰረቱ ጀምሮ ነው ስለ ማህበራችሁ የነገርከን። አሁን ደግሞ ማህበራችሁ ባሳለፍነው ወር 13ኛ ዓመት የምስረታ በዓሉን በደማቅ ሁኔታ አክብሯል እና ክብረ በዓሉ ምን ይመስል ነበረ? በምን በምን መልኩ አከበራችሁ?
እነዚህ ትናንሽ መንፈሳዊ ማህበሮች አሉን፣ ከተለያየ ሀገር እንትን የተዋጡ፣ ግን በአንድ መዋቅር እንትን ሆነን ምንሰራ ነን። በአንድ ቆሞስ ምንተዳደር፣ በአንድ ምክር ቤት ደግሞ ያለውን ነገር ሁሉንም የምንተዳደር ነን። የየራሳቸው ማህበር አላቸው፣ የየራሳቸው ሚና ይሰጣቸዋል። የየራሳቸውን አሁን ለምሳሌ የእንጀራ ይሁን የተለያየ የወጥ መስራት ምናምን ካለ የየራሳቸው የቤት ስራ ይሰጣቸዋል። ሁሉንም በአግባቡ ኃላፊነቱን እንትን አውቆ በእንደሱ በታላቅ እንትን በዓሉን እንትን ለማክበር ሁሉንም የየራሱን እንትን ስለሚል እንደዚህ 50 ሎሚ ለአንድ ሰው ሸክም ነው አይደለ?
እውነት ነው።
ለ50 ሰው ግን ጌጡ ነው እንደሚባለው ለሁሉም እንትን ስለተከፋፈለ ሁሉንም ነገር ቀለል ብሎ ደስ በሚል በአማረ መልኩ እንደታየ በትልቅ መንፈሳዊ እንትን ልናከብር ትችለናል ማለት ነው። ይሄ የሚያሳየው ደግሞ ጽናትና በቃ ትልቅ መንፈሳዊነት መኖራችን ነው።
መልካም፣ ጥሩ። እንግዲህ ሰለሞን፣ የመጨረሻ ጥያቄ ላርገውና ማህበራችሁ በኢትዮጵያ ያለው መንፈሳዊ እንቅስቃሴ ምን ይመስላል? በዋናነት ተልኳችሁስ ምንድን ነው?
አዎ፣ እንግዲህ በኢትዮጵያ ያለን እንቅስቃሴ ኤርትራውያኖች እንደሚታወቅ ከኤርትራ ከአራቱ ሰበካ ነው የሚመጡት ማለት ነው። ሰበካ ባረንቱ፣ ሰበካ ከረን፣ ሰበካ ሰገነይትና ሰበካ አስመራ ይባላል። አስመራዎቹ በክቡር ጳጳስ አቡነ መንግስተአብ ተስፋ ማርያም በዛ ነው የሚተዳደሩት። የጋሽ ባርካ ደግሞ ክቡር ጳጳስ አቡነ ቶማስ ኡስማን፣ በከረን በኩል ደግሞ ክቡር ጳጳስ አቡነ ኪዳነ ማርያም የእብዮ የሚባሉ አሉ። ከሰገነይቲ ደግሞ ክቡር ጳጳስ አቡነ ፍቅረ ማርያም ሀጎስ የሚባሉ አሉ ማለት ነው። ከአራቱ እንትን የተወጣጣን ነው እንትን የተባል ነው። እዚህ ስንመጣ ካቶሊካዊት እንደ ሁላዊት ወይ ደግሞ አንድ አጠቃላ እንደምትይዝ እምነት ሁላችንም ተቻችለን አብረን ያለንን ችግርና ያላችን የእምነት የቋንቋ ልዩነት ሊኖር ይችላል። ያው የእምነታችን ጥንካሬ እሱንም ስላለ ግን ሁሉንም እንደ አንድ ይዘን በአንድ ቆሞስ ሁሉንም ተቻችለን የየራሳችን መደብ እናደርጋለን። አሁን በምሳሌ በአራብሳ በኩል እና በጣፎ በኩል እነሱ ሮብና አርብ ስፔሻሊ ተሰባስበው የትምህርተ ክርስቶስ የሚማሩበት ሁኔታ ይመቻቻል። ማክሰኞም ቅዱስ ዮሴፍ ጉርድ ሾላ ማለት ነው። እዛ የተለያየ ማክሰኞ በቅዳሴ የታጀበ፣ በመቁጠሪያ የታጀበ ወደ ቅዳሴ እንትን የሚል ከ3:30 እስከ 6 ሰዓት እናደርጋለን። ከዛ ቀጥሎ ያለው ደግሞ ኩናማዎች ደግሞ አሉ። ቅዳሜ ቅዳሜ ይሰባሰባሉ፣ ማክሰኞም ይሰባሰባሉ። ያለውን የትምህርተ ክርስቶስ እንትን ደግሞ እነሱም በተወሰነ መልኩ በዛ እንትን ያደርጋሉ። ምናልባት የቋንቋ ችግር ሊሆን ስለሚችል እንጂ መተዳደራችን አንድ አይነት ደንብና ሕግ ነው ያለን። እዚህ መካኒሳ ለሲስተሮች ቅድስት ኪያራ የሚባለው እዛ ደግሞ ለተለያዩ ስፔሻል የሆኑ ኦኬዥኖች ወይ ደግሞ በዓሎች ነው፣ የተስካር የ12 እንደዚህ የሳልስት ምናምን የሚባል የእንደሱ ቅዳሴ የእነዚህ ትናንሾች በዓላትን እንትን ካለ ወደ እነሱ እንጠቀማለን። ሐሙስ ግን ማንኛውም ሰው እዚህ የቁምስናችን በቅዱስ ቁርባን ክርስቶስ ኢየሱስን በቅዱስ ቁርባን አግኝተን ታላቅ ክብር በመስጠት የምንሰባሰብበት፣ ምንም አይነት ፕሮግራም ማናደርግበት ሐሙስ ሐሙስ እዚህ መደብ ይኖረናል ማለት ነው።
ጥሩ ሰለሞን፣ እንግዲህ ስለ ፍቅርና ሰላም ልጆች ማህበር አመሰራረት እንደዚሁም ደግሞ የ13 ዓመት ጉዟችሁን መንፈሳዊ እንቅስቃሴያችሁን በተመለከተ ለሰጠህን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
አሁን ደግሞ ቆይታ የምናደርገው ከማህበሩ አባል ከሆነው ከዳዊት ጋር ነው። ዳዊት፣ እንግዲህ እንዴት አለህ?
እግዚአብሔር ይመስገን።
በዓል እንዴት ነው?
በዓል ሰላም፣ ጥሩ፣ እግዚአብሔር ይመስገን። እንኳን አደረሰን።
እንኳን አብሮ አደረሰን። መልካም፣ እንግዲህ የልደት በዓልን ነው ዛሬ እያከበርን የምንገኘው። ከዚህ ቀደም ሊሆን ይችላል በዓላትን ከፍቅርና ሰላም ልጆች ጋር እንዴት ነው የምታከብሩት?
በመጀመሪያ እንኳን ለኢየሱስ ክርስቶስ በዓል፣ የገና በዓል በሰላም አደረሰን። በዓሉ በጣም ቆንጆ ነው እናሳልፈው፣ እግዚአብሔር ይመስገን። በጣም ደስ ይላል። በፈገግታ ነው እናሳልፈው። አሁን ከቅድም ጀምሮ እንትን ነበር፣ በኮንሰርት እንዘጋጃለን፣ በሱባኤ በሙሉ ቀን ራሱ የ New Year ሲመጣ ሌሊት ነው የምናድረው እዚህ ጋር በመዝሙር፣ በጸሎት፣ በቅዳሴ፣ በሁሉም ነገር። አሁን በዚህ 2 ዓመት ትንሽ ሀገሪቷ ባለው ሁኔታ ትንሽ ፈርተናል መሰለኝ። ምክንያቱ ሌሊቱ ትንሽ ያስቸግራልና፣ ግን በጣም ነው የምንዘጋጀው፣ እግዚአብሔር ይመስገን። እሱ ደግሞ ሙሉ ቀን በሱባኤ እንውላለን። ከዛ የ Christmas ኮንሰርት ባለፈው እሁድ ተካሂዶ ነበር። በጣም ደስ የሚል ኮንሰርት ተደርጓል። ከዛ ሌሊቱ ደግሞ እናድራለን። የገና በዓሉ ደግሞ በጣም ቆንጆ የሆነ በቃ በፍቅርና በደስታ ነው የምናሳልፈው። መዝሙሩ ደግሞ በቃ ተዘምሮ አያልቅም። ዝም ብለን መዘመር ነው የምንወደውና እዛቸው ያሉ መዘምራኖች በጣም ነው የሚዘምሩት። መጨረሻ ላይ እንሰማዋለን፣ አብረን እንሰማዋለን። እንዴት ነው የሚዘምሩት? Harmonize የሆነ ነገር ነው የሚዘምሩት። ግን በዓሉ በጣም ደስ የሚል ነው የምናሳልፈው።
ጥሩ። በአገልግሎታችሁ የምታገኙትን መባረክ እስቲ ንገረን። ቤተ ክርስቲያንን በተለያየ ሁኔታ ውስጥ ሆናችሁ ታገለግላላችሁ። እስቲ በአገልግሎታችሁ ቤተ ክርስቲያንን በማገልገላችሁ ምን አገኛችሁ?
እግዚአብሔር ይመስገን፣ እኛ እዚህ ጋር ቤተክርስቲያን በማገልገል የምንባረካቸው ነገር መጀመሪያው ላይ ደስታና ሰላም። ወደ ቤተ እግዚአብሔር ስትመጣ መጀመሪያው ደስታና ሰላም ነው የምታገኘው፣ ከሁሉ የበለጠ ነገር ማለት ነው። ምክንያቱ አንደኛ ማዕከላችን ፍቅር አለ፣ መተጋገዝ አለ። በዚህ ምክንያት በጣም ነው የምንባረከው። ሁለተኛ በጸጋ አገልግሎት አሁን እኛ የምናገለግለው አብዛኛው የሰርግ አገባብ አለ፣ የሐሙስ ቅዳሴ ለህዝቡ መነቃቃት ነዋ። ስለዚህ በሁሉ ነው ጸጋ ነው የምንወርሰው። ስለዚህ በዚህ ምክንያት እኛ በጣም ነው የምንባረከው። ራሱ በቋንቋችን ንስሐ ትምህርት፣ የቅዳሴ ስነ ስርዓት ስላለ ደግሞ እሱ በጣም ደስ ይላል። በጣም ጸጋ ነው የምንወርሰው።
ጥሩ። እንግዲህ በተለይ በዋናነት በመዝሙር ስራችሁ አብዛኞቹ ሰዎች እናንተን ያውቃሉ። የሰራችሁት የአልበም ስራ ወይንም ደግሞ በነጠላ ዝማሬ ደረጃ የሰራችሁት ስራ ይኖራል?
አዎ፣ በጣም ብዙ አለ። ምናልባት የእኛ ስራ በኤሪ ካቶሊክ አዲስ ሜዲያ የሚለው ሁሉም ይገኛል እዛ ጋር። አብዛኛው አሁን መናገር ፈልጋለሁ፣ ይግቡና ሁሉም ያለ ትምህርት ይሁን መዝሙራችን እዛ ጋር ነው የሚገኘው። ኤሪ ካቶሊክ አዲስ ሜዲያ የሚለው የዩቲዩብ ቻናል እዛ ነው ያለው። አዎ። ስለዚህ ብዙ ነው ያለው። በ2016 አልቡም ሰርተናል። እዚህ ጋር አልቡሙ 12 መዝሙር ነው የያዘው። አልቡም ሰርተናል ነበር። በነጠላ ደግሞ ብዙ ነው ተሰርቶ ነው ያለው። አሁን ራሱ የገና በዓል መዝሙር ይኖረናል። ወደፊት ደግሞ ብዙ መዝሙር ይኖራል። ስለዚህ በመዝሙራችን ብዙ ነው ያለው። ኦልሞስት መቁጠር አይችልም፣ ግን ከ50 በላይ ይሆናል በዚህ 4 ዓመት ማለት ነው። ከሱ በፊት አልቡም ነበር። ከ2018 በዚህ 4 ዓመት ውስጥ ደግሞ ከ50 በላይ የሚሆን መዝሙር ይኖረናል። ግን ይግቡና ዩቲዩብ ላይ ሁሉም የተሰራ ነገር እዛ ጋር ስላለ ግቡና ይባረኩት።
እንግዲህ ተመልካቾቻችን ሰምተዋል። በተጠቀሰው የዩቲዩብ ቻናል እየገቡ እንደሚመለከቱ ተስፋ እናደርጋለን። እንደው ባለፉት 4 ዓመታት በርከት ያሉ የዝማሬ ስራዎችን እንደሰራችሁ ነግረኸኛል። የሰው አስተያየት ምን ይመስላል?
እስካሁን ጥሩ ነው ያለው አስተያየት። ምክንያቱም በርቱ፣ አይዟችሁ፣ በስደት ጊዜ እንደዚህ ለእግዚአብሔር ለመክበር በወጣትነት እንደዚህ መስራት በጣም እድል ነው ብለው ነው የሚሰጠው አስተያየት። አይዟችሁ፣ እኛ ደግሞ በዛ ሰው የሚሰጠን አስተያየትና ኮመንት በጣም ጠንክረን ነው የምንሰራው። የሰው አስተያየት እሱ ጠንካራ እንደምንሆን አደርገናል ማለት ነው። ስለዚህ ብዙ ጊዜ ኮመንት የሚሰጥ 90% አይዟችሁ፣ በርቱ፣ ተባርክናል ነው የሚሉት። ራሳችሁ እዚህ ብቻ አይደለውም፣ ኤርትራ ራሱ ስለሚደርስ አሁን በኤርትራ ራሱ ያላችሁ እንደዛ ነው የሚሉት።
መልካም ዳዊት፣ እንግዲህ ስለ መንፈሳዊ እንቅስቃሴያችሁ ስለነገርከን እናመሰግናለን። ከእናንተ ያው ብዙ እንጠብቃለን።
እሺ፣ እኛ ደግሞ እንሰራለን።
መልካም።
እሺ፣ ሼር፣ ሳብስክራይብ ምናምን ደግሞ።
ነጋልኝ፣ እኔስ ነጋልኝ፣ ዳግመኛ ላይጨልምብኝ፣ ከሰማይ ሰማያት ወርዶ አሳየኝ እውነትን ገልጦ።
ተመልካቾቻችን ተመልሰን ተገናኝተናል። እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን ቀደም ሲል ከአባታችን ከአባ ሰላማዊ አለም ሰገድ ጋር ወደ ጀመርነው ጨዋታ እናመራለን። እንግዲህ አባታችን የፍቅርና ሰላም ልጆች ቆሞስ ኖት። እነዚህ ልጆች እንግዲህ በተለያዩ የቤተ ክርስቲያን አገልግሎቶች ላይ በጥንካሬ እየተሳተፉ ይገኛሉ። በመሆኑም ሌሎች ካቶሊካውያን ወጣቶች ከነዚህ የፍቅርና ሰላም ልጆች ማህበር ምንን ይማሩ?
በድጋሜ እንኳን ለ2017 ዓመተ ምህረት የገና በዓል በሰላም አደረሰን። በዚህ ደግሞ በዚህ አጋጣሚ ዓመቱ የተስፋ ዓመት ነውና በእግዚአብሔርን አምነን እግዚአብሔርን ተስፋ አድርገን እግዚአብሔር በሚመጣ የቀጣይ ሕይወታችን አዲስ ነገር አዘጋጅቶ እንዳለ አምነን እንድንቀጥል ምኞቴ እገልጣለሁ። እዚህ አዲስ አበባ የሚገኙ ካቶሊካውያን ኤርትራውያን እስከ 3800 ይሆናሉ። ግን ቋሚ የሆነ ቁጥር የለም። አንዱ ይሄዳል፣ አንዱ ይመጣል። ስለሆነ 98% ወጣቶች ናቸው። እና አንዳንዴ መጥፎ ነገር ለመልካም ይመጣልና በችግር ጊዜ ደግሞ ሁሌ እግዚአብሔርን እናስባለን። እግዚአብሔር ከሁሉ ቅድሚያ መስጠት ይማራሉ ብዬ አስባለሁ። ሌሎች እዚህ ያሉ ወጣቶች በብዛት አብዛኛው ጊዜያቸው 50% ቤተክርስቲያን ላይ ይገኛሉ። ከቤተክርስቲያን የራቁ አይደሉም። እነኚህ 50% ደግሞ ይቀራሉ ወደ ቤተክርስቲያን እንዲመጡ። ግን በእምነት ጸንቶ መኖር ይማራሉ ብዬ አስባለሁ። ሌላም በስርዓተ አምልካቸው ያላቸው ፍቅር፣ ለምሳሌ አዲስ ማህበር አለን፣ ያሬዳዊ ግዕዛዊ ዜማ ወይ ግዕዛዊ መንፈሳዊ ልምድ፣ የቤተ ክርስቲያናችን ቅዱስ ስርዓተ አምልኮ በሱ ላይ ያላቸው ጥንካሬ ራሳቸው ነው ክብረ በዓል የሚያሳልፉት እዚህ ያሉ ወጣቶች ማለት ነው። ሌላ ደግሞ ለእምነታቸው ቅድሚያ ነው የሚሰጡ፣ ከሁሉ ቅድሚያ በማህበራዊ ሕይወት አንዱ የሌላው ችግር መደጋገፍ፣ በአንድ ቤት አንድ ሶስት አራት ሆኖ ተከራይተው የሚኖሩ ተጋግዘው የሚኖሩትም አሉ። ሌሎች እንደ አንዳንድ ጊዜ ወደ ማዘር ተሬዛዎች ሄዶ መንፈሳዊ አገልግሎት ይፈጽማሉ። ቤተ ክርስቲያናቸውም በጽዳት፣ በበዓል ሲቀርብ በመተባበር፣ በአዲስ አበባ ሀገረ ስብከት እንደ ቤታችን ነው። ሁሉ በቤተ ክርስቲያን ስለሚገኝ ሁሉ ቤተ ክርስቲያን እንደ ቤታችን ነው የምንጠቀም። በዚህ አጋጣሚ የአዲስ አበባ ሀገረ ስብከትና የአዲስ አበባ ቆሞሶች ሁሉ በሙሉም የሚያደርጉልን ትብብር በጣም አመሰግናለሁና፣ ሌላ ደግሞ በጥሪያቸው ያላቸው ኃላፊነት መዋጣት በተክሊል የሚመለከት በጣም ነው በተክሊል መኖር የሚፈልጉ። አንዱ አንዱ ያለ ተክሊል ባለው ዘመናዊ ጊዜ ተሰባስበህ መኖር ያለ ተክሊል ከሱ ለመራቅ የሚያደርጉት ትግል ብዙ ነውና በጥሪያቸው፣ በንስሐ ያላቸው ፍቅር፣ በዚህ ዘመን ሰው ከንስሐ የራቀበት ያለ ጊዜ ንስሐ በጣም እስከ ወገባችን የሚሰበር ነው። ንስሐ በመግባት ከነሱ ጋር የምንውል አንድ ፕሮግራም ባለ፣ በተለይ በሐሙስ ከ7 ሰዓት ጀምረን እስከ 10:30 ነው የምንቆይ በንስሐና በስግደት ቅዱስ ቁርባን። እና በመዝሙር ደግሞ ጊዜ ሰጥቶ መዝሙር ህይወታቸው እንደ ህይወታቸው ነው የሚወስዱት። ከህይወታቸው አገናኝቶ ለመኖር ይሞክራሉ እና በዚህም ለሌሎች አብነት ይሆናሉ ብዬ አስባለሁ።
መልካም አባታችን፣ እንግዲህ እርስዎ ቆሞስ እንደመሆኖት እነዚህ ልጆች የቤተ ክርስቲያን ሚስጥራትን በምን መልኩ ነው የሚያገኙት? በቤተ ክርስቲያናችን እንግዲህ በርከት ያሉ ሚስጥራት አሉና እነዛን እንዴት ነው የሚገለገሉት? እንዴት ነው የሚያገኙት?
አዎ፣ ዋናው እንደዚህ እንደ ኮሚኒቲ ሆነን እንድንቆም ዋናው ምክንያት የሆነው የምስጢራት ጉዳይ ነው። ምስጢራት በቤተ ክርስቲያናችን ሕይወት ነው እና በምስጢራት የሚመለከት በህፃናት እንጀምር። ህፃናት ህይወት፣ የቤተ ክርስቲያን ህይወት ናቸው። ህፃናት ከሌሉ የቤተ ክርስቲያን የመቀጠል እድል አይገኝም እና ለህፃናት ቅድሚያ ነው የምንሰጠው። ባሉበት አካባቢ ተሰባስበው በእምነት በስነ ምግባር እንዲያድጉ ነው የምናደርጋቸው። ለምሳሌ አምስት የትምህርት ቤት ቦታ አለን። በጀሞ በረዳኢተ ማርያም፣ በቱሉ ዲምቱ በ Presentation of Mary የሚባሉ ሲስተሮች አሉ። በጉርድ ሾላ በቅዱስ ዮሴፍ፣ በጣፎ ደግሞ Neocatechumens የሚባሉት አሉ። በዛ በሳምንት አመት ሙሉ በሳምንት አንድ ቀን አላቸው በሁሉ ቦታ። በአራብሳ ደግሞ አንድ ቤት ተከራይተን እዛ አካባቢ ያሉት በቦታ ርቀት እምነታቸው እንዳይጎዱ ሌሎች እምነቶችም እንዳይወስዱት የምናደርገው ትግልት ነውና ህፃናት እንደዚህ እምነታቸውን እንዲጠነክሩ የሚያስተምራቸው ደግሞ ከኛ ወጣቶች ናቸው። እና ወጣቶች በጎ ፈቃድ ያላቸው ደስ ብላቸው ነው የሚያስተምሩት። ለነዚህ ህፃናት አለ የተዘጋጀ ለትምህርት ክርስቶስ የሚሆን መጻሕፍቶች፣ በዛም ዜማ የቤተ ክርስቲያን ስርዓተ ሊturጊያ እንዳይቀር፣ ህፃናትም ሳይቀር እንዲማሩ፣ መዝሙርም እንዲያድጉ፣ በ general knowledge ም በህፃናት እግዚአብሔር ለህፃናት ይወዳል የሚል ትንሽ ትምህርተ ክርስቶስ፣ የቤተ ክርስቲያን ታሪክ እንዲማሩ እናደርጋለን። ህፃናት። ለወጣቶች በሚመለከት ፍቅርና ሰላም መዘምራን አሉ እዚህ። በቅዱስ ዮሴፍም አንድ ትንሽ ማህበር አለ እዛ ለማክሰኞ መዝሙር የሚዘጋጅ ወጣቶች እዛም በዛም አድርገንን ትምህርት ክርስቶስ እንዲያገኙ፣ በአራብሳም ያለ ትንሽ ቤተ ጸሎት ብለን የተከራየን ቦታም በዛም ወጣቶች ሮብ ሮብ በየሳምንቱ ትምህርት እንዲያገኙ እናደርጋለን። ስለ ተክሊል በሚመለከት በጣም ከቢድ ነው። እዚህ ተክሊል አንዳንዴ በአንድ ቀን ስምንት couples ማለት ጽምድ የምናደርግ ተክሊል፣ አንዳንድ ዘጠኝ፣ አንዳንድ 11 በአንድ ቀን። በጣም ነው በብዛት ከውጭ የሚመጡ ከሁሉም ስለሆነ ማለት ነው። ስለዚህ በየ2 ወር ትምህርት እናዘጋጃለን። ሰርቲፊኬትም እንሰጣለን ተዘጋጅተው እንዲጠብቁ ማለት ነው። በዛ በውጭ ሀገር ያሉትም ተምሮ እንዲመጡ ወረቀት ይዘው፣ ሰርቲፊኬት እዛ ያለ ቆሞስ ምስክር ይዘው፣ በኤርትራ በነበሩበትን እዛም ምንም የሚከለክል ከተክሊል የሚከለክል ነፃ እንደሆኑ ምስክርነት ወረቀት ይዘው እንዲመጡና በዚህ በሀገረ ስብከት ትብብር ምስጢረ ተክሊል እንዲያደርጉ በሳምንት 2 ሰዓት ተኩል በየቀኑ እየተማሩ ለ2 ሳምንት እናዘጋጃለን ተክሊል የሚማሩት። እና በዚህ ስለ ምስጢራት የሚመለከት እንዲሁም ጥምቀት የሚያደርጉትም አሉ። እስካሁን እኔ በመጣሁበት ጊዜ እዚህ አዲስ አበባ 5 ዓመት ሆነዋል። በ5 ዓመት እስከ 510 የሚሆኑ ተክሊል አድርጌያለሁ። ህፃናቶችም 519 የሚሆኑት በክርስትና እና በእንደዚህ መልክ ምስጢራት ለንስሐም በየሐሙስ ንስሐ እንዲገቡ፣ በየማክሰኞም እዛ በዚህ የሚያግዙኝ፣ ለእኔ የሚረዱን ቆሞሶች፣ ካህናቶች አሉ። እዚህ ክቡር አባ ሙሴ የሚባሉ የሰገነይቲ ሀገረ ስብከት በደንበስኮ ጋር የሚኖሩት አሉ። ክቡር አባ ዘርእሰናይ አሁን ባለፈ መስከረም ክህነት የተቀበሉት እዚህ በፍራንቸስኮስ ትምህርት ጨርሰው እዚህ ለክህነት የበቁት ናቸው እና በፊትም ክቡር አባ ዮሴፍ የሚባሉ ነበሩ። የሲታውያን ክቡር አባ ዘካርያስና አባ ስዩም የሚባሉትም ነበሩ። እነዚህ ደግሞ በየጊዜው እግዚአብሔር ይረዳናል በእነዚህ ካህናቶችና ለእነዚህ ያመሰግናለሁ። በእንደዚህ አይነት ምስጢራት በተለይ በበዓል ሲሆን አሁን በሀገሪቱ ሁኔታ የገና በዓል ባለንበት አካባቢ ከአዲስ አበባ ሀገረ ስብከት አብረን ነው የምናውለው። ብቻችን መሰብሰብ አንችልም። ድሮ ግን ለብቻችን ነው የምንሰበሰብ የነበርነው። እስከ 3000 የሚሆኑ አንድ ላይ በአንድ ሌሊት ለእነዚህ ለማቁረብ ቁርባንም የሚጨርስ በመሀል ላይ ጊዜ ነበረ ማለት ነው። በእንደዚህ መልክ በዚህ ምስጢራት በቤተ ክርስቲያን ሕይወት እንዳለን አድርገን እንሄዳለን።
መልካም፣ ጥሩ አባታችን፣ እንግዲህ ቆይታችንን እያገባደድን እንገኛለን። በመጨረሻ መልካም ምኞቶንና በተለይ ለወጣቱ አሁን ያለንበት ዓመት በቤተ ክርስቲያናችን የተስፋ ዓመት ነውና ወጣቶች በሕይወታቸው ተስፋ እንዳይቆርጡ፣ በእግዚአብሔር ተስፋ እንዲያደርጉ እስቲ አባታዊ ምክሮን ለወጣቶች ያስተላልፉ።
እሺ፣ ወጣቶች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ልጅ ሆኖ፣ ወጣት ሆኖ፣ ሁሉ እንደኛ ሆኖ ያለፈው ሕይወት ነው እኛን ምናልፍ ያለን ለሁሉ ወጣቶች። እና በዚህ ኢሳይያስ ነቢይ 9ኛው ምዕራፉን ምን ይላል? በጨለማ የሚኖር ሕዝብ ታላቅ ብርሃን አየ ይላልና፣ ይሄ ብርሃን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እና ዮሐንስ ወንጌልም እግዚአብሔር ብርሃን ነው ይላል። አሁን ከእግዚአብሔር ጋር ከሌሎች ጊዜ በዚህ ዓመት በልዩ ሁኔታ ከእግዚአብሔር ያለን ግንኙነት አጠንክረን እንድንሄድ በዚህ የተስፋ ኢዮቤል ዓመት የሚል ከእግዚአብሔር ብንሆን ደግሞ ምንም የሚጎድለን ነገር የለን። ለነገን ተስፋ፣ በእግዚአብሔር ያለን ተስፋ አታሳፍርም ይላል ሮሜ 5:5። እና በእግዚአብሔር ተስፋ ያደረገ ያፈረ የለምና በእግዚአብሔር በልዩ ሁኔታ እንድንቀርብ በምስጢራት፣ በቃለ እግዚአብሔር በየቀኑ ሕይወታችን መምሪያ በማድረግ እንድንጓዝ በዚህ አደራ እላለሁ። መልካም በዓል ያድርግልን።
መጀመርያ ናብ ክቡር በዓል ልደት ናይ ጎይታ መድሓኒና የሱስ ክርስቶስ ዘብጻሕና እግዚኣብሔር ኣምላኽ ነመስግን። ንኹልኹም ኣመንቲ ክርስትና
ንኤርትራውያን ካቶሊካውያን ማሕበር መድኃኔ ዓለም ኣብ ኣዲስ ኣበባን ንማሕበር መዛምራን ፍቕርን ሰላምን ነዚ ክቡር በዓል እንቋዕ ኣብጽሓኩም ክብል ይፈቱ። እቲ ንጉስ ሰላም ዝኾነ፣ ሓቀኛ ወሃብ ሰላም ዝኾነ ጎይታና የሱስ ክርስቶስ በዚ ዓመት እዚ ኣብ ልብና ክውለድ፣ በቲ ንሱ ዝህበና ተስፋ ኸኣ ህይወትና ክንመርሕ ሰናይ ምንዮተይ ይገልጽ።
عيد مبروك لعيد الميلاد المسيح. إن شاء الله السنة الجاية زي السلام والعافية والصحة يجينا. عيد مبروك.
የምስራች፣ እሰይ የምስራች፣ ተወለደ ጌታ። ይሁን እልልታ፣ ይሁን እልልታ፣ ይሁን እልልታ፣ ተወለደ ጌታ።
ሰልፍ ሰልፋይ ኣጀ በዓል ዋት ሰላመት ዳሕነዲሲ ልደት ክርስቶስ በዓል ገእሴኒነት ኣማርኻ ንቱመ ሰላመት ዳሕነዲሲ ገእሴኒነት የጀረበኩን ኣጅ በዓል።
እምበኣር ደጊመ እንቋዕ ነዚ ክቡር በዓል ልደት ጎይታና የሱስ ክርስቶስ ደጊሙ ንመላእ ኣብ ዓለም ትርከቡ ክርስትያን፣ ብፍላይ ከኣ ኤርትራውያን ኣብ ምሉእ ዓለም ትርከቡ፣ ከምኡውን ኢትዮጵያውያን ኣብ ኣዲስ ኣበባ ኮነ ኣብ ምሉእ ዓለም ትርከቡ፣ ነዚ በዓል እዚ ካብ ነዊሕ ተጸቢኹም ብጾምን ብጸሎትን ብጸሎት ታስዕትን ነዚ በዓል እዚ ንምብዓል እንቋዕ ኣብቅዓኩም ክብል ይደፍር፣ ክብል ይደሊ። ብምቕጻል ኩልኹም ነዚ መደብ እዚ ናብ ምሉእ ዓለም ንኽዝርጋሕ ትገብርዎ ዘለኹም ምንቅስቓስን መደብ ምዝርጋሕን ሰላም ካቶሊክ ቲቪ ዝብል ኣብ ኢትዮጵያ ዝተመስረተ ትካል ንምሉእ ዓለም ብዘይ ዝኾነ ናይ ግዜ ምሽማው ወይ ናይ ግዜ ሕጽረት፣ ናይ ግዜ ጸገም ኣለና ከይበልኩም ኣብ ዝበልናኩም ትመጹ ንርእየኩም ኢና። ብፍላይ ነዚ በዓል እዚ ብንጹር ኣገባብ ንምሉእ ዓለም ኤርትራውያን ኣሕዋትና፣ ኢትዮጵያውያን ኣሕዋትና፣ ኩሎም ክርስትያን፣ ኩሎም ካቶሊክ ንምምሕልላፍ ትገብርዎ ዘለኹም ጻዕሪ ልዑል ምስጋና የብጽሓልኩም። ንኹልኹም ነዚ ውራይ እዚ ንኽጽብቕ ዝጸዓርኩም ከኣ ዓቢ ምስጋና ይብጻሕኩም። የቐንየለይ።
እንኳን ለ2017 ዓመተ ምህረት የገና በዓል በደስታ እንደዚህ በአማረ መልኩ ለማክበር እንኳን አደረሰን። ዛሬ ለየት ያለ ለኮሚኒቲያችን ልዩ አጋጣሚ ነው። ካቶሊክ ቴሌቪዥን፣ ሰላም ቴሌቪዥን በመሃላችን ተገኝታችሁ ይህም የገና በዓል ለመላው ዓለም ለመተላለፍ ከኛ ጋር ስለተገናኛችሁ ከልብ እናመሰግናለን። በመላው ዓለም ያላችሁ ኤርትራውያን በውጭ ሀገር በኤርትራ ሆነውም በጣም ነው የሚከታተሉት በዚህ በካቶሊክ ቴሌቪዥን እና በተለይ በውጭ ሀገር የምትገኙና በዚህ በአዲስ አበባ ያላችሁ ካቶሊካውያን ካቶሊክ ቴሌቪዥን፣ ሰላም ካቶሊክ ቴሌቪዥን ወንጌል ለማስፋፋት፣ እንደዚህ ካቶሊካዊነት የኛ መንፈሳዊ ካቶሊካዊ ጽድት ያለ ባህል ለመላው ዓለም ለመተላለፍ ወንጌል ለማስበክ በጣም እየታገሉ ነውና በምንችለው ነገር ኢንካሬጅ ለማድረግ፣ ለመበረታታት በዚህ አጋጣሚ ለሁላችሁ እጋብዛለሁ። ማገዝ የምትችሉት ደግሞ በዛ በካቶሊክ ቴሌቪዥን ላይ አለ አካውንት፣ በዛ እንድታግዙ፣ ራሳችሁም ንብረታችሁም ለወንጌል እንደሰጣችሁ ነውና፣ መልካም በዓል ያድርግልን። በድጋሚ እግዚአብሔር ይስጥልን ካቶሊክ ቴሌቪዥን ሁላችሁ።
እንግዲህ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። በፈረንጆች አቆጣጠር ለ2025 እና በግዕዝ አቆጣጠር ደግሞ 2017 እንኳን ለገና በዓል በሰላም አደረሳችሁ። በመላ ዓለም የምትገኙ ኤርትራውያን ካቶሊካውያን የክርስትና እምነት እንዳለ ተከታዮች እንኳን ለዚህ ክቡር በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። እንግዲህ ዛሬ እዚህ በመሀላችን በመገኘት ፒስ ቴሌቪዥን ወይ የሰላም ቴሌቪዥን፣ ካቶሊክ ቴሌቪዥን እዚህ በመሀላችን ተገኝታችሁ ይሄን በዓል እውን እንዲሆን የደመቀና የከበረ እንዲሆን እዚህ በመሀላችን ተገኛችሁ ላደረጋችሁልን የቀጥታ ስርጭት እጅግ እጅግ በጣም እናመሰግናለን። በምታደርጉት የወንጌል ትምህርት በጣም ነው የምከታተለው። የካቶሊክን ቲቪ በጣም ነው የምወደው። ትምህርቱን እንዳለ ሁሉንም ነገር እንወደዋለን። በዚህ አጋጣሚ እናንተን ሳላመሰግን ብሄድ ንፉግነት ነው የሚሆንብኝና እባካችሁ ሞቅ ያለ ጭብጨባ አድርጉልን። በድጋሚ እግዚአብሔር ይስጥልን። ያው እዚህ የተሰባሰብነው ወንጌልን ለማሰራጨት፣ ወንጌልን በተለያዩ ለዚህ እዚህ ላለን እንኳን እግዚአብሔር ይመስገን በተወሰነ መልኩ እንኳን ማለት ይከብዳል፣ ሰፋ ባለ መልኩ ስለ ወንጌል፣ ስለ ካቶሊክ ያለንን እምነት የሆነ እውቅና ወይ ደግሞ ተቀባይነት አግኝተናል። ከዚህ ኤርትራ ላሉ የተለያዩ ማህበሮች አሉ። ይሄኛውን በቋንቋ እጥረት ምክንያት በተለያየ ምክንያት ሊያገኙት የማይችሉ አሉና፣ እንግዲህ ምናልባት ድፍረት ካልሆነብኝ ይሄኛውን ነገር እዚህ ኢትዮጵያውያን ሆናችሁ፣ እኔ በጣም ነው የሚገርመኝ፣ ምንም ነገር በምናቀርበው እንትን እሺነታችሁና የምታደርጉልን ነገር እግዚአብሔር ያክብርልን። በጣም እናመሰግናለን። በማንኛውም ሰዓት የፈለግነውን ነገር እንትን ስናደርግ እናንተ በቀረቤታ ሆናችሁ እኛን ስለምታገለግሉን እናመሰግናለን። አሁንም ለሚቀጥለው ደግሞ ከዚህ በበለጠ ጥሩ የሆነ የእምነታችን መገለጫ ወይ ደግሞ ወንጌልን የምናሰፋበት የሆነ የሚመቻች ነገር ቢኖርልን፣ በተለይ ስፔሻሊ በትግርኛ መልኩ የሆነ የምንሰራጭበት፣ ከእናንተ ጋር አንድ ላይ ሆነን የምንሰራበት የሚዲያ ወይ የተለያየ የቀጥታ ስርጭት ይሁን በትግርኛ ለሕዝባችን ከኢትዮጵያውያኖች ጋር በመተባበር አሁን እንደዚህ በምናደርገው ህብረታችንን ሳናላላ አጠንክረን ህዝባችንንም በተወሰነ መልኩ በቋንቋው ሊገለገልበት የሚችል፣ እንግዲህ ይሄ የቀጥታ ስርጭት በመላ ዓለም ለሚደርሱ በሚመለከታቸው አካላት ይሰራጫልና ይሄኛውን ነገር እውን እንዲሆን ለሚመለከታቸው አካል ይሄኛውን ነገር አድርሳችሁልን የትግርኛ ስርጭት የሚመቻቸልበትን በተወሰነ መልኩ የሆነ ነገር እንትን ብታደርጉልን አክብሬ ጥሪዬን ለማስተላለፍ ኤርትራውያንን ወክዬ፣ እዚህ በአዲስ አበባ የሚገኙ ኤርትራውያን ካቶሊካውያን እነሱን ወክዬ የሚቻል ከሆነ የተቻላችሁን አቅም ይሄኛው እንድታደርጉልን እጠይቃለሁ። በተረፈ ርዕሰ ሊቃነ ጳጳሳችን እንዳወጁት የተስፋ ዘመን ነውና ተስፋችንን እምነታችንን ሳንጥል ከቤተ ክርስቲያናችን ጎን በመሆን ጥሩ የሆነ አካሄድና መንፈሳዊ በመሆነ እንትን አካሄድ እንድንሄድ እግዚአብሔር አምላክ በዚህ በጀመርነው አዲስ ዓመት የተቀደሰና የተባረከች የተስፋ እምነት ያለባት ዓመት ያድርግልን። መልካም በዓል ይሁንልን። እናመሰግናለን።
በመላው ዓለም የምትገኙ ካቶሊካውያን በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልን የልደት በዓልን ምክንያት በማድረግ ሰላም ካቶሊክ ቴሌቪዥን ከኤርትራውያን ካቶሊካውያን ማህበር ከፍቅርና ሰላም ልጆች ጋር እያደረግነውን ቆይታ ነበረ የተከታተላችሁት። ጥሩ ቆይታን እንደተመለከታችሁ ተስፋ እናደርጋለን። ቀደም ሲል ዝግጅታችንን ስንጀምር በጸሎት እንደጀመርነው አሁን ደግሞ በጸሎት እናሳርጋለን ማለት ነው። ለነበረን ቆይታ እናመሰግናለን። ከአባታችን የጸሎት ቡራኬ በኋላ የፍቅርና ሰላም ልጆች ያዘጋጁትን ዝማሬ ወደ እናንተ የሚያደርሱ ይሆናል። መልካም በዓል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ለዚች የተቀደሰ በዓል ገና በታላቅ ክብር ለማክበር ያደረሰን ክብርና ምስጋና ይሁን።